በሰላማዊ መንገድ ንብረቱን ትመልሸዋለሽ ወይስ ሌላ ነገር ውስጥ እንግባ?
ምንም ብር የለም እኔ ጋር።
አለ አለ ትመልሸዋለሽ፣ አለ ትመልሸዋለሽ።
ጨርሼዋለሁ፣ አጥፍቼዋለሁ፣ ጨርሼዋለሁ። ይኸውልህ እዚህ ቀኑን ሙሉ እንኳን ብትይዘኝ ማለት ምንም ስሙኒ ብር ከኔ አታገኝም።
እኔ አልይዝሽም። እኔ ቀጥታ ይኸው ልንገርሽ፣ ወደምወስድሽ ቦታ ነው የምወስድሽ።
ልቀቀኝ፣ ወደዛ ልቀቀኝ።
ነይ፣ ወዴትም አትሄጂም፣ ወዴትም አትሄጂም፣ ነይ፣ የትም አትሄጂም፣ የትም አትሄጂም።
አትጃጃይ።
ይኸው ልንገርሽ፣ እኔ በምቀበለው መንገድ እቀበልሻለሁ፣ ችግር የለውም።
ዝም በል እዛ።
በሰላም ማትመልሺ ከሆነ ቀጥታ ወደ ፖሊስ ጣቢያ ነው የምንሄደው።
ምንም ብር የለም፣ በቃ አለቀ። አንተ ሲጀምር ማን ነህና የምታስፈራራኝ?
ማን እንደሆንኩ አይመለከትሽም። ማንም ልሁን ማንም አያገባሽም።
አታውቀኝም ማለት ነው። እንዳንተ አይነቱ ማለት ነው።
ይኸው ልንገርሽ፣ አታውቀኝም፣ እኔንም አታውቂኝም።
አይቆጭሽም?
ሰይጣን ሰይጣን ነሽ እኮ፣ ሰይጣን ተመስለሽ እኮ።
ስምሽ እኮ ነው፣ ስምሽ እኮ ነው እንዴ!
የመሳደብ መብት የላችሁም። እሺ እሰይ እንኳን ነው ለአንተ
ስምሽ ነው።
ትንሽ አይደብርሽም?
ስላልሆነላት ምንም አይደብረኝም።
የእህትሽን ንብረት ትንሽ አይደብርሽም?
እንኳን አደረኩ እሰይ።
ዝም በይ፣ ዝም በይ፣ እስኪ ዝም በይ፣ ዝም በይ።
ልቀቀኝ እዛ።
ይኸው በስተመጨረሻ እውነቱን አወቅሽ። ይኸው እኔ በምን ምክንያት እንደጠረጠርኳት እኔ ጋር እውነት እንዳለ አወቅሽ።
ንብረቱን ከመለስሽ በኋላ አንዳንድ ነገሮች የባንክ አካውንቶችሽን balance ሁሉንም እያንዳንዱንም ታሳይናለሽ።
ማን ስለሆንኩ ነው አንተ account የማሳየህ? ምን አገባህ እንዴ?
ለእሷ ታሳያለሽ፣ ለእኔ ካላሳየሽ።
ሲጀምር ነገርኩህ እኮ ያጎደልኩበት ብር አለ። እሱን ቀርቶ ሌላውን መልስላታለሁ።
አሁን ሙሉ ብሩን አሁን ከዚህ ስንሄድ transfer ካረግሽ በኋላ ሙሉ የእያንዳንዱ የባንክ አካውንቶችሽን ወጪ ገቢ አይደለም ያልኩሽ፣ ቀሪ ሂሳብ ታሳይናለሽ።
እሱን የማሳየት ግዴታ የለብኝም። ሲቀጥል ደግሞ እኔ ባንክ ያለኝ ዳሽን ብቻ ነው።
ያጎደለውን ብር ትሞይዋለሽ።
አዝናለሁ። ተስማምተን የነበረው ያው ብሩን ይሄንን ብሩን እንግዲህ አሁን ያስገባሽውን ብር ስታስገቢ ቪዲዮ እናጠፋለን፣ ምንም አይነት ነገር ወደ ክስ መመስረት ደረጃ አንወስድም ነበር ያልኩሽ። እሱን ሀሳብ ትተነዋል። ምክንያቱም ቀሪውን ማየት አለብን።
አልገባኝም። ምን ማለት ነው እሱ? እየተጫወትክ ነው? ጨዋታ ነው እንዴ ያዝከው?
አንቺ ራሱ ጨዋታ ነው እንደ ያልሽው፣ ልናምንሽ አንችልም።
ስራ የለም?
ስራዬ ይሄ ነው፣ ስራዬ ይሄ ነው።
ኧረ የስራ ነው የምርህን ነው?
ለነሱ መቆርቆር ነው ስራዬ፣ እኔ ይሄ ነው፣ አለቀ።
ይኸውልህ ነገርኩህ፣ ዳሽን ባንክ ነው ያለኝ። እሱን ላሳይክ እችላለሁ። ሌላውን ግን ከጊዜ በኋላ አንተ የምታዝበት ምንም መንገድ የለም።
እሱንም አየ ነው እኮ። ይኸው ልንገርሽ፣ የሌሎች ባንኮችን ማየት አለብን።
በቃ እኮ ከዚህ ሌላ የለኝም፣ የለኝም።
አትዋሺ።
ለአንተ ብዬ ግዴታ ማውጣት አለብኝ እንዴ?
ተይኝ ካልፈለግሽ እንደውም የእናትና የአባቴንም ንብረት የመቀበል መብት አለኝ። ስለዚህ ተከፋፍለን ያለውን ሁላ ሸጠን የሚሆን ተከፋፍለን መለየት እንችላለን።
እንቅር ብሎ ባናት ይውጣ።
ምን
ይህንን ቪዲዮ አላጠፋውምም።
ምን ማለት ፈልገህ ነው?
ለነሱ ምንድን ነው?
ልቀቀኝ፣ ልቀቀኝ።
ቁጭ በይ። Ground plus ኡ ተቃጥሏል፣ ግን መሬቱ አለ፣ ካርታውም አለ፣ ለእህቴ የገዛውለት ብለሻል። ስለዚህ ታሳይናለሽ፣ ወደሽ ሳይሆን በግድሽ ታሳይናለሽ።
ያው ባለቤቴ ጋር ስንመጣ እንጋባለን ተባብለን ተስማምተን አሜሪካን ሀገር ነበርኩኝ። እዛ በቆየሁበት ጊዜ እኔ እሱን surprise ለማድረግ ነበረ። ለእሱ የተወሰነ ብር ነበረ ምልክለት፣ በእህቴ በኩል ነበረ ምልከው። ያው እሷ ሁሉን ነገር አጋልኝ ስመጣ surprise ለማድረግ ነበር ያሰብኩትኝ። ያው ምን ታደርገዋለህ፣ እሷ ቀድማ surprise አደረገችኝ። ያው ስመጣ ያለው ነገር ሁላ እንደሌለ ሆኗልኝ። ቤቱም ያለው ነገር እንደተቃጠለ ሁሉን ነገር ነው እንዳጣሁ ነው የነገረችኝ። ያው እንደገና ከዜሮ እንድንነሳ እኔም የጉልት ስራዬን የጀመርኩት። ተስፋ የሚያስቆርጥ ነገር ሲገጥመኝ እንዲህ drug ነገሮችን ጀምሬ ነበረ። እሷ በቃ
በትክክል ያለችሽ ነገር ምንድን ነው?
እሷ ያለችኝ የቤቱ ተቃጥሏል ነው ያለችኝ።
ማለት already ቤቱ ተገንብቶ ወይ ደግሞ እንትን ready ሆኖ ነበር።
የሰራሁልሽን ቤት አዎ እንደተሰራ ነው የነገረችኝ። ያየሁት ነገር የለም። የተሰራው ቤት ተቃጥሏልኝ፣ እኔ ራሱ በአንቺ ምክንያት በጣም ትልቅ አደጋ ውስጥ ገብቼ ነበር ምናምን ብላኝ ጭራሽ እኔ እንድጨነቅ ነው ያደረገች።
የምን አደጋ? በቃ ስለ ጉዳዩ ከ8 ወር በላይ ሆኖ ተፈጥሯልና እናንተ ማለት የት ነበራችሁ ይህን ሁሉ ጊዜ? የምርም የእሷን እህት የምትጠረጥሩ ከሆነ እሷም እህቷን ከጠረጠረች የት ነበራችሁ?
ብር እዛ ሰርታ የምትሰራውን ብር ወደ እኔ ነበር የምልከው፣ ለቤት ለመኪና ምናምን እያለች ለአንዳንድ ነገሮች ለራሷ እንዳስተካክልላት እዚህ የምልከው በእኔ ነበር። ሌላ ዘመድ ምናምን የለንም እዚህ፣ እኔና እሷ ብቻ ነን። G+2 ስሪልኝ ላይ ነበር፣ አሰሪልኝ ላይ ነበር ቦታ ገዝተሽ ምናምን ነገር ብላኝ ገዝቼላት ምናምን እየተራ ወደ እያለቀ እያለ ድንገት አደጋ ተፈጠረ፣ የእሳት አደጋ። ከዛ ሙሉ ቤቱ ተቃጠለ።
ማስረጃ አለሽ ለነሱ የምታሳያቸው ማስረጃ?
ስለ ቤቱ ያው እንሂድ ላሳያችሁ ብያችኋለሁ ብዙ ቀን እና ላሳይክ ብዬ ብዙ ቀን አይ አልችልም ዛሬ
መች ነው ላሳያልሽኝ? ላሳይ ብለሽኝ ታውቂያለሽ?
የቤቱን ካርታ ታሳይናለሽ። Already ያው ከተቃጠለ መሬቱም አለ።
እስቲ ካርታውን አሳይን። ካርታ አለው የለውም ቤቱ?
አለው፣ ግን እናንተ የማሳየት ግዴታ የለብኝም።
እሺ ለእሱ አሳይን።
ተቃጥሏል ካልሽ አንድ የተቃጠለ መሬት አሳይተሽን ይሄ ነው ልትይ ነው? የት አለ? ካርታውን አምጪው።
Ground plus ኡ ተቃጥሏል፣ ግን መሬቱ አለ፣ ካርታውም አለ፣ ለእህቴ የገዛውለት ብለሻል። ስለዚህ ታሳይናለሽ፣ ወደሽ ሳይሆን በግድሽ ታሳይናለሽ። ስለዚህ በእኛ መንገድ እንሄዳለን። በእኛ መንገድ ብንሄድ ይሻላል በአንቺ መንገድ?
ምን አይነት ሰው ነህ ግን? ገና ደህና የተዘጋውን ፋይል ከፍተህ ነው የመጣከው። ችግር ምንድን ነው አንተ ግን? ይኸውልህ እሺ፣ በአንድ ነገር እንስማማ። ይሄ ነገር ግን በእኔና በአንተ መሀል ብቻ የሚቀር ነገር ነው። በዚህ ነገር እንደምትስማማና ቪዲዮ ሙሉ እንደምታጠፋ ቃል ከገባልኝ ነው የምንስማማ። ለአንተም ለህይወትህ የሚጠቅም ነገር ላድርግልህ እና ቪዲዮ ሙሉም ታጠፋዋለህ።
የአንቺ ብር እንቅር ብሎ ባናት ይውጣ።
ምን?
ይህንን ቪዲዮ አላጠፋውም።
ምን ማለት ፈልገህ ነው? ልቀቀኝ!
ምንድን ነው? ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ነግሬሻለሁ። ቁጭ በይ፣ ቁጭ በይ። የትም እንዳትሄጂ። ታይ።
ካርታውን አንተን ለማሳየት ግዴታ የለብኝም።
ይኸውልሽ እኛን ካላመንሽን እኛ ፊት ለእሱ አሳይ።
እንዴ አንተ እኮ ይሄ ሲጀመር አይመለከትም። በእኔና በእህቴ መካከል ያለው ግዴታ እዚህ ጋር መጣክና ካሜራ እንትን አልክና መፈራ መሰለክ።
እሺ አንድ ነገር ልንገርሽ፣ ይህን ጉዳይ አልፋታሽም።
ምን እንደምን ነገር ሲጀመር ስለተፋታኝ ስላልተፋታኝ ምንም የምነግርህ ነገር የለም።
የሆነ ነገር እንደተናገርሽ ግልጽ ነው። ስለዚህ አሁን ቪዲዮ ላይ at least እዚህ ካሜራ ላይ የተቀዳ ነገር አውርተሻል። ምንድን ነው ያወራሽው? ለእህትሽ ቤት እንደገዛሽ፣ ካርታውም እንዳለ፣ ቤቱም እንደተቃጠለ። ስለዚህ ይህንን ቪዲዮ እንደዛ ያልሽበትን part ይዘን ለአቃቤ ሕግ ይዘን ከእህትሽ ጋር በመሆን እህትሽ ከእህትሽ ጋር በመሆን እህትሽ ይህንን ቪዲዮ ይዛ ለአቃቤ ሕግ ክስ መስርታ እንዲህ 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 ንብረቴ እንዲህ እንዲህ ብላ የሆነ step መሄድ እንደምችል ታውቂያለሽ። አይደለም አንድ ቀን 10 ቀን ጣቢያ ልታድሪ ትችያለሽ። ምርመራ እንደሚጀመር ታውቂያለሽ። ምርመራ ይጀመርብሻል። የምር አስወርተንሻል። አወራሽ እኮ፣ አወራሽ እኮ ካርታው እንዳለ። ስለዚህ ቀላል ነው፣ መክፈል ምናምን አይጠበቅብንም። ካርታውን የምታሳይን ከሆነ አሳይን፣ ካልሆነ ግን የእውነት ነው ምልሽ፣ እግዚአብሔርን የእውነት ነው ምልሽ፣ በዚህ መንገድ ነው የምንሄደው። እንደዚያ ያወራሻት አለች። Ground plus ኡ ተቃጥሏል፣ ግን መሬቱ አለ፣ ካርታውም አለ፣ ለእህቴ የገዛውለት ብለሻል። ስለዚህ ታሳይናለሽ፣ ወደሽ ሳይሆን በግድሽ ታሳይናለሽ። ስለዚህ በእኛ መንገድ እንሄዳለን፣ በፖሊሶቹ ወይም ደግሞ በአቃቤ ሕግ። በእኛ መንገድ ብንሄድ ይሻላል በአንቺ መንገድ?
ምን አይነት ሰው ነህ ግን? ገና ደህና የተዘጋውን ፋይል ከፍተህ ነው የመጣከው። ችግር ምንድን ነው አንተ ግን? ሳስብህ እንዲሁ ዝም ብዬ ሳይክ ድሃ ነገር ነህ። ስለዚህ እሺ በአንድ ነገር እንስማማ።
ድሃ አልሽኝ?
አዎ ድሃ ነህ። ድህነትን ልትክድ ነው እንዴ? ድሃ ባትሆን
ድሃ ነኝ፣ ድሃ ነኝ፣ ድሃ ነኝ። እኔ ድሃ አይደለሁም አላልኩም፣ ድሃ ነኝ።
ይኸውልህ እሺ በአንድ ነገር እንስማማ። ይሄ ነገር ግን በእኔና በአንተ መሀል ብቻ የሚቀር ነገር ነው።
ምንድን ነው?
በዚህ ነገር እንደምትስማማና ቪዲዮ ሙሉ እንደምታጠፋ ቃል ከገባልኝ ነው የምንስማማ።
ምንድን ነው? መጀመሪያ ሳልሰማ ምንም ነገር ማድረግ አልችልም።
ይኸውልህ ብሩን ማለት ቤቱን አልገዛውም፣ አልተቃጠለም። እጄ ላይ ያለው አደጋ አደጋ ተፈጥሮ ነው። እሷ ከሄደች በሳምንቱ ነው ምናምን ነገር ነው አደጋው የተፈጠረ።
ስለዚህ አገናኘሽው ከዛ ጋር።
ይኸውልህ ነገርኩህ እኮ ለአንተም ለህይወትህ የሚጠቅም ነገር ላድርግልህ እና ቪዲዮ ሙሉን ታጠፈዋለህ። በዚህ የምትስማማ ከሆነ ሁሉም ነገር እነግርሃለሁ።
አሁን መጀመሪያ ከመደራደራችን በፊት እውነቱን ንገሪኝ። ምን ተፈጠረ? ብር ላከች፣ ምን ተፈጠረ?
መጀመሪያ ሳትስማማ ለምን እንደምናገረው?
እሺ በቃ እስማማለሁ፣ ንገሪኝ።
እሺ እዚህ ያለውን ፍቅረኛዋ በጣም ነው የምጠላው። ቤት ምናምን ግዢ ምናምን የምትለኝ ሁሉም ነገር ለእሱ እንደሆነ ስለማቅ ሁሉም ብር እኔ ጋ ነው ያለው። ቤትም አልተገዛም፣ መኪናም ምንም የተጭበረበርኩት መኪና የለም። ብሩ እኔ ጋ ነው ያለው። ቢያንስ ለአንተ 500,000 ብር እሰጥሃለሁ ሁሉም ነገር ካጠፋከው። ከዛም በኋላ ላይ እንዳጠፋህ እርግጠኛ ስሆን ደግሞ ጨምርልሃለሁ። በዚህ ትስማማለህ?
ሌላ የተደበቀ ነገር ሲል
ምንም የለም። ሙሉ ብር እኔ ጋ ነው ያለው።
መኪና ምናምን ምንም አልገዛውም። ግን ደግሞ ይሄና ይሄ ነገር በእኔና በአንተ ብቻ ነው የሚቀረው። በእኔና በአንተ መሀል ብቻ ነው የሚቀረው። ለማንም አትናገርም። ለራስህ ቢሆን እንኳን መልሰህ ምን የማትነግረው ነገር ነው። በእኔና በአንተ መሀል ብቻ የሚቀር ነገር ነው።
ስለዚህ እሺ፣ አንድ ነገር ወደዛ እስኪ እያየሽ የእህትሽን እህትሽ ቤት እንድትገዛ የላከችልሽን ብር ቤት ሳትገዢ ብሩን ያጠፋሽው፣ ያጭበረበርሻት፣ የሰረቅሻት፣ ለመኪና መግዣ ለራስሽ ብር ያዋልሽው አንቺ ነሽ።
አዎ እኔ ነኝ። ግማሹን ብር አጥፍቼዋለሁ፣ ግማሹ ብር ግን እኔ ጋ ነው ያለው። ይሄ ማለት እናንተ እንካፈለዋለን ማለት ነው።
ስለዚህ እህትሽ
ተስማምተናል። ስለዚህ ይሄ ነገር ቪዲዮን ታጠፈዋለህ።
በነገራችን ላይ እንካፈላለን የምትለው ቤተሰቦች፣ ለምሳሌ እኔ በዚህ ሀሳብ ብስማማ ነገ ትክደኛለች አውቀዋለሁ።
ምን ማለት ነው? ስማማ ነገር ካለ አሁን
ይኸው እኔ ነገ ስለምክደኝ ሳይሆን anyways ለማንኛውም የአንቺ ብር ጥንቅር ብሎ ባናት ይውጣ።
ምን
ይህንን ቪዲዮ አላጠፋውምም።
ምን ማለት ፈልገህ ነው? ልቀቀኝ!
ምንድን ነው? ቁጭ በይ፣ የትም አትሄጂም። ቁጭ በይ፣ ቁጭ በይ፣ የትም እንዳትሄጂ ነግሬሻለሁ። የትም እንዳትሄጂ፣ የትም እንዳትሄጂ።
ማለት ምንድን ነው?
ቁጭ በይ፣ ቁጭ በይ።
ምንድን ነው? ቆይ የተፈጠረው? ቆይ ምን ተፈጥሮ ነው?
የትም እንዳትሄጂ።
እውነቱን አወካ በስተመጨረሻ።
ቁጭ በይ።
ሰራልኝ። እሺ
ይኸው ቢኒያም ሁሉንም ነገር አውቄያለሁ።
ውሸት ነው።
ሁሉንም ነገር እያንዳንዱን ነገር ተናዛለች። ምንም ቤት የሚባል ነገር የገዛችው ነገር የለም። ምንም በመኪና ምንም የተጨበረበረችው ብር የለም። ሁሉም ነገር ብር እራሷ ነው።
እኮ ሲጀመር እኮ ተናግሬያለሁ ሲጀመር ሰይጣን።
ዝም በል። አትሳደብ።
ሰይጣን ሰይጣን ነሽ እኮ፣ ሰይጣን ተመስለሽ እኮ።
ስምሽ እኮ ነው እንዴ?
የመሳደብ መፍት የላችሁም። እሺ እሰይ እንኳን ሆንኩ።
ስምሽ ነው።
ለአንተ ስላልሆነ ነው።
ትንሽ አይደብርሽም?
ምንም አይደብረኝም።
የእህትሽን ንብረት ትንሽ አይደብርሽም?
እንኳን አደረኩ።
ዝም በይ፣ ዝም በይ፣ እስኪ ዝም በይ፣ ዝም በይ።
ልቀቀኝ።
ይኸው በስተመጨረሻ እውነቱን አወቅሽ። ይኸው እኔ በምን ምክንያት እንደጠረጠርኳት እኔ ጋር እውነት እንዳለ አወቅሽ። ሰይጣን እንዳለ
ምን ማለት ፈልገሽ ነው?
በቃ ከዚህ በኋላ ውይ
ጭራሽ ዝም በይ ትያታለሽ እንዴ?
አዎ፣ ዝም በይ።
አታፍሪ፣ አታውሪ፣ እስኪ አታውሪ።
ምን እንደማፍረው ለአንተ ስላልሆነ ነው። አንተ ስላልበላከው ነው።
ዝም በይ ዝም በይ።
ችጋራ።
እሱ ቢበላ ይሻል ነበር።
አንቺ ዝም በይ፣ ስርዓትሽን ያዢ።
አፈር ስላልበላ
ለመሰረት ነበር የምታረጊው።
ስርዓትሽን ያዢ።
መፍትሄ ነው። እሰይ እንኳን አደረኩ።
እንደ ሌባ መሆንሽን ባውቅ ኖሮ ይሄ ሁላ አደርግ ነበር።
እሰይ ለእሱ አልሰጠሽው ነው። እሱ ስላልበላ ነው።
እሱ ቢበላ ይሻለኝ ነበር።
ኧረ እባክህ አንተ ማን ስለሆንክ? ኧረ ዝም በል ወደዛ። እሺ አፍህን ዝጋ። አላመጣም።
በቃ ሁሉንም ነገር ፖሊስ ይዘዋል። ታመጪዋለሽ።
እያስፈራራኝ
ቪዲዮ አለ፣ ቪዲዮ አለ አንተ ጋር
አንቺን ከዚህ በኋላ ቢገልሽስ?
ሁሉ ነገር አለ።
በቃ
ይኸውልሽ አትወጫትም ዛሬ።
በስመ አብ።
እኔ በሩን ቆልፌው ነው የምመጣው።
ቆይ የት ለመሄድ ነው? ቆይ የት ለመሄድ ነው?
ዝም ብለሽ ቁጭ በይ። ከዚህ በኋላ ምንም ነገር አፍ የለሽም። አፍ የለሽም ከዚህ በኋላ።
የት እንደምትወጪ እናያለን። ቢኒያም በሩ ተዘግቷል።
ጭራሽ አንቺን ብሶ አንቺ
በሩ ተዘግቷል። ይኸው አንድ የገዛችው ቤት የለም። አንድ የገዛችው የመኪና አንድ እያንዳንዱ ጭራሽ እኔን በብር ልደልለኝ ስትሞክር ነበር። ጭራሽ አንቺም ብሎ መስከረም አበራ።
ሰይጣን።
አትሳደብ። እሺ
ሌላም ተናገሪ።
አባትሽ ከስ
አትሳደብ። አይመለከትም። እሱ አይመለከትም። ደሃ የደሃ ልጅ።
ዝም በይ፣ ዝም በይ፣ በቃሽ።
ይኸውልሽ
ምንም አፍ የለሽም ከዚህ በኋላ።
ዝም በይ እራስሽ።
ዝም በይ።
ለእሱ ላላክሽለት
ስርዓትሽን ያዢ፣ ስርዓትሽን ያዢ፣
ዝም በይ እራስሽ።
በስመ አብ።
አንተ አይመለከትም እባክህ ውሻ።
ስርዓትሽን ያዢ።
እሺ
ዝም በይ ነግሬሻለሁ። ዝም በይ፣ ችግር ውስጥ እንዳትገቢ ነግሬሻለሁ።
አይመለከትም።
በጣም ነው የተጸጸትኩት።
ጭራሽ ከአንቺ ብሶ ውሻ እያልሽ ትሰድቢያለሽ እንዴ?
በጣም።
አይመለከትም።
ማነው ውሻ?
ቆሻሻ። እኔ እንደምጠላ ብታውቅ ኖሮ።
እምጤ እውነተኛ ሰው ስለሆነ ነዋ። ሌባ ስለሆንሽ ነዋ። ሌባ ባትሆኝ ኖሮማ አጣዩም ነበር። ታግዡ ነበር።
እሱ ስላልበላው ነው።
አሁን ቪዲዮ አለ አይደለ?
አዎ ታግዡ ነበር። ቀጣፊ ስለሆንሽ።
በቃ ፖሊሶች ይምጡ፣ ይዟት ይሂዱ።
ሁሉም ነገር አለ። አለ አለ
ያቃጥል።
አሁን በሰላም ትመልሻለሽ።
ማስረጃ
እኔ እህቷ ስለሆንሽ መክሰስ አንፈልግም።
ምንም ብር የለም። ምንም ብር የለም። ሁሉም አጥፍቼዋለሁ።
ታመጪዋለሽ። አዎ፣ ፖሊስ
ይኸው ቅድምም ያለች ነገር አለ። ከመኪናው ብር ላይ ግማሹ በቃ እኔ ያለኛውን ግማሹ ብር ነው፣ ግማሹ ጠፍቷል። ይሄ ግማሹ ጠፍቷል የምትይው ውሸት ነው። አናምንሽም። እንደዚህ አይነት ድራማ የመጀመሪያችን አይደለም።
አንተ የማሳመን ግዴታ የለብኝም። እሺ አንተን የማሳመን ግዴታ የለብኝም።
እ? ሲጀመር አታሳምኝኝም። ውሸት እያወራሽ እንዴት ነው ማምንሽ? አላምንሽማ። ችግሩ አንተን
ከዚህ በኋላ እኮ በቃ
ማንንም የማሳመን ግዴታ የለብኝም።
የማሳመን አናምንሽማ እኮ ሲጀመር አናምንሽም እኮ።
እኮ ግዴታ የለብኝም
እንዴት ነው የምናምንሽ? እኛ ሌባ አናምንም። ሌባ ሌባ ነሽ ልንገርሽ፣ አውሬ።
ልትሳደብ ነው።
ቆይ ምንድን ነው ያደረገችሽ? ምንድን ነው ያደረገችሽ?
አይመለከትም።
ሄለን ችግር አለባችሁ በልጅነታችሁ?
በጣም ትቀናብኝ ነበረ። እሷ በጣም አስቸጋሪ ልጅ ስለነበረች ትቀናብኝ ነበር። ግን እኔ በጣም ነበር የምወዳት።
በጣም ነበር የምደግፋት።
በምንሽ ነው የሚቀናው?
እንደዚህ ተይ
ሰው ሆነሽ ነው አንቺ በአንቺ የሚቀና?
ባይሆን ኖሮ
አንቺ ትንሽ አይደብርሽም እንዴ?
ምንም አይደብረኝም።
እሷ እኮ አእምሮ አላት። እዩ ልንገርሽ፣ አንቺ ይሄ የለሽም። ይሄ
እናቴ አደራ ስላለችኝ እንጂ ላንቺ እኔ አደሯ እንዳልበላ ብዬ ነበር። እንደዚህ ሴጣን መሆንሽን ባቅ ኖሮ ይሄ ሁላ አላረግም ነበር።
እየተሳደብሽ ነው። እሺ ምንም አየሽብኝ ነገር የለም።
የማውራት መብት እኮ ማንም አልሰጠሽም።
ይኸውልሽ ንብረቱን በሰላማዊ መንገድ መልሺ።
ምንም ብር የለም።
ይኸው።
ሰርቄያለሁ ሁሉንም።
አንድ እድል እንስጥሽ። ንብረቱን በሰላማዊ መንገድ ሙሉ ንብረት የምትመልሺ ከሆነ ምንም አይነት ክስ ሳንመሰርትብሽ ትንላለን።
የላከችልሽ ሳይቀነስ ሳይደመር በእሷ transaction አለ እና transaction ኑን ቆጥረን አንድ ብርን ብትሆን አቀርም አንቺ አንቺ አትቀርም።
ምን አገባህ አንተ? ይመለከታል። ከአንተ ጋር ማንም ያወራ ነገር የለም። እሺ አንተ ስላልበላ መቼም አትበላትም ይህችን ብር።
ይመለከተኛል። አፈር ልበላ ትላለች እንዴ? አፈር ያስበላሽ ሴጣን።
ሲጀመር አንተ አይመለከትም። ስላልበላ ነው ከማንም ሴቶች ጋር ስንሽከረከራ ነበር እንዴ? ዛሬ ምን ታየክ? ብር ስለተባልክ አይመለከትም።
አንቺ ከሰው ፈልጋ ተዳርተሽበት ነው ይሄን የጨረስሽው።
ምን ጨነቀህ አንተ?
እንዴ?
በእህቴ ብር ምን አገባ?
በባለቤቴ ብርማስ ያገባኛል። እሷ ያንን ሁላ ዓመት ፈግታ መታ
ባል ባል የምትለው እዚህ እስኪ ሰማንያን አሳየን።
እንዴ ልንጋባ ነበር። እድሜ ለአንቺ ሴጣን፣ ሴጣን፣ የሴጣን ቁራጭ።
ደህና ሰው ሆነህ ነው አንተ የምታገባ?
ኧረ ዝም
ይህ ቆሻሻ። እሺ እስኪ መጀመሪያ እስኪ ደህና ጫማ እንኳን ቀይር።
አልቀይርም፣ አልቀይርም። እንዴ ንጹህን አስተሳሰብ አለኝ።
አንቺ ደግሞ ደህና አእምሮሽን ቀይሪ።
ምን አገባህ አንተ ደግሞ አይመለከትም። እሺ አይመለከትም።
ዝም በይ።
ዝም በል ወደዛ።
ዝም በይ። ዝም በይ።
በይ እዛ።
ዝም በይ።
ዝም በይ በቃሽ።
አይመለከታትም።
አትካፈች፣ ዝም በይ። ከአንቺም ብሶ ታወሪያለሽ እንዴ?
ይኸው ሲጀመር ማለት ነው አንተ በጣም ታስጠላው። እሺ
እሰይ ደግ አደረኩ።
እሱ ያስጠላል ከተባለ አንቺስ?
አሁን ልንገርሽ፣
አንተ ምን አገባህ? ወደዛ ሂድ እዛ።
ይኸው ስርዓት ያዥ።
ጭራሽ
አይመለከትም። በቃ እዛ ይቅርታ በቃ
የመንካት መብት የለሽም።
ቆይ የት ነው ግን የምትሄጂው?
ወዴት ነው የምትሄጂው?
ቆይ የት ነው የምትሄጂው?
ምን አገባህ?
ይኸውልሽ ስሚ፣ ንብረቱን በሰላማዊ መንገድ ትመልሻለሽ ወይስ ሌላ ነገር ውስጥ እንግባ?
ምንም ብር የለም እኔ ጋር። ሁሉም አጥፍቼዋለሁ።
ሌላ ነገር ውስጥ እንግባ።
ለቀኝ ወደዛ።
እያናገርኩሽ ነው፣ እያናገርኩሽ ነይ ነይ፣ አናግሪኝ። በሰላማዊ መንገድ ንብረቱን ትመልሸዋለሽ ወይስ ሌላ ነገር ውስጥ እንግባ?
ምንም ብር የለም እኔ ጋር።
አለ አለ ትመልሸዋለሽ፣ አለ ትመልሸዋለሽ።
ጨርሼዋለሁ፣ አጥፍቼዋለሁ፣ ይኸውልህ እዚህ ቀኑን ሙሉ እንኳን ብትይዘኝ ማለት ምንም ስሙን
እኔ አልይዝሽም። እኔ ቀጥታ ይኸው ልንገርሽ፣ ወደምወስድሽ ቦታ ነው የምወስድሽ። ነይ፣ ወዴትም አትሄጂም፣ ወዴትም አትሄጂም። ነይ፣ የትም አትሄጂም፣ የትም አትሄጂም። ይኸው ልንገርሽ፣ እኔ በምቀበለው መንገድ እቀበልሻለሁ። ችግር የለውም።
ዝም በል።
በሰላም ማትመልሺ ከሆነ ቀጥታ ወደ ፖሊስ ጣቢያ ነው የምንሄደው።
ምንም ብር የለም። በቃ አለቀ።
ቀጥታ ወደ ፖሊስ ጣቢያ ነው የምንሄደው። እየሰማሽ ነው አይደለ?
አንተ ሲጀምር ማን ነህና የምታስፈራራኝ?
ማን እንደሆንኩ አይመለከትሽም። ማንም ልሁን ማንም አያገባሽም።
አታውቀኝም ማለት ነው። እንዳንተ አይነቱ ማለት ነው።
ይኸው ልንገርሽ፣ አታውቀኝም፣ እኔንም አታውቂኝም፣ እኔንም አታውቂኝም።
አይቆጭሽም? አታሳዝንሽም? እንደዚህ ሆነ አስተያየት
የኛ ቡችላ ምን አገባህ አንተ?
ቢኒያም፣ ቢኒ ሰላም ነው?
ሰላም ነው።
ያው ልፋታችንን ፍሬ ያፈራ ይመስለኛል።
እስኪ ብለን እናስባለን።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነው ወንድማችን?
እህታችን ያው አሁን እዚህ ድረስ ለመስማማት እስከመጣሽ ድረስ ያው እህታችን ብልሽ ችግር የለውም። እንዴት ነሽ?
ሰላም ነው።
እንዴት ነው? ምንድን ነው ወደ መጣሽበት ጉዳይ ግቢልኝ።
የመጣሁበት ጉዳይ በበቀደም ለታው በብሩ ጉዳይ ነው የመጣሁት። የሲስተርን ብር ሙሉ በሙሉ ልመልስ ፈቃደኛ ነኝ። ያው የጠፋው ትንሽ ብር የጎደለ አለ፣ አንድ ሁለት በሚባል ደረጃ የጎደለ ብር አለ። እሱን እንግዲህ ምንም ማድረግ አልችልም። አሁን ላይ እኔም እጄ ላይ ብር ስለሌለ የቀረውን ግን እመልስላታለሁ ብያለሁ።
ውድ ቤተሰቦች እንግዲህ የወሰደችውን ሙሉ ለሙሉ ብር ለመመለስ ነው የመጣችው። እንግዲህ ክስ መመስረት በሚለው ነገር ከእሷ ጋርም እያወራን ነበር። ቀጥታኛ የእኛን እርምጃ ነው የምንወስደው። የወሰድሻቸውን ብር አንድ በአንድ ሳታጎይ መልሽ ነበር ያልናት። እሷ ያው ያጎደልኳቸው አንዳንድ ብሮች አሉ። ቢሆንም ብር መመለስ ማለት ዝም ብሎ ብር መመለስ አይደለም። የሆነ ብር አለኝና መልሰዋለሁ የሚባል ነገር የለም። እያንዳንዱ ነገር በ transaction check አድርገን ነው።
አዎ፣ ሁሉንም ነገር check አድርገን ነው የምንቀበልሽ። የጎደለውም ምን ያህል እንደሆነ አስረድተሽን ሁሉንም ነገር አውቀን ነው ማለት የላከችበት transaction ስላለ እሱን ከባንክ ቤት አስወጥተን ከዛ በኋላ ሁሉንም ነገር በትክክል ትመልሻለሽ። ይቅርታ ጠይቀሻት እሷን።
አዎ እንደዛም ነው መሆን ያለበት። ምክንያቱም አሁን ለምሳሌ 7,000 ብር ነው ያለኝ ሌላው ጎሏል ማለት የሚባል ነገር የለም። ስንት ይኑራት ስንት አይታወቅም። ማለት ሄለን በቅጡ ታስታውሻለሽ ስንት ብር እንደላክሽ?
እኔ በቅጡ ይሄ ነው ብዬ የላኩበትን ወይ እንትን check ካላረኩኝ በደንብ እንደዚህ በቃል አላውቀውም። ከዛ በኋላም ብዙ ነገር ተፈጥሮ ስለነበረ ብዙም አላስታውስም አሁን ላይ።
ምናልባት ካለብሽ የጤና እክል አንፃር።
አዎ ከዛ አኳያ ብዙም አላስታውሰውም።
ግን አይከብድም ማለት መገመቱ እኮ አይከብድም። በአሁን ሰዓት ላይ መሬት ገዝቶ G+2 ለመስራትና መኪና ለመግዛት ቢያንስ ስንት ሚሊዮን እንደሚገባ እናውቀዋለን። ሁላችንም የምናውቀው ጉዳይ ነው። እና ልክ የሆነ ይቺ ናት የምትባል ትንሽዬ ብር አይደለችም፣ ብዙ ብር ነው። የሰውን ህይወት መቀየር የሚችል ብር ነው። ስለዛ አሁን እንዳለችው ከሆነ ያው አሁን እሷ የምትለውን ታስገባና transfer ታርግላትና እዛ የጎደለ ካለ transaction አይተን እንትን እንልበታለን።
እንደው ስለዚህ ነገር ብታወሪን።
ስለ ብሩ?
አዎ እነሱም እያሉ ስላሉት ሀሳብ።
ያው እንዳልኩክ መልሳለሁ ብሩን ብያለሁ። ግን ደግሞ እሱ እንዲመጣ አልፈልግም። አሁንም ቢሆን ከእሷ ጋር ሄጄ ወይ አንተ ሁለታችን ሶስታችን ሆነን ነው እንጂ እሱ እንዲመጣ በፍጹም አልፈልግም።
የእሱን ነገር ተው፣ ችግር የለውም። ዞሮ ዞሮ
መልሳለሁ፣ ችግር የለውም። ያው ሄደን በባንክ ቤት መመለስ እንችላለን። ወደ እሷ account transfer ማድረግ እንችላለን።
ምን ላይ ነው ያለው?
ባንክ ቤት ነው፣ እጄ ላይ አይደለም ያለው አሁን።
እኮ ምን ባንክ ነው?
ዳሽን ባንክ።
ማለት ቆይ፣ በውጪ transfer ስትደራረጉ የነበሩት በዛ ባንክ ነው?
አይ እኔ ስልክላት የነበረው በንግድ ባንክ ነው። Transaction ኑ በዛ ነው የነበረው። አሁንም እንትን ማየት እንችላለን በዛ ላይ ስልክላት የነበረው ግን በንግድ ባንክ ነው።
ስለዚህ እያንዳንዱን ነገር ሳታጎጂ ሳትጨምሪ ለመመለስ ዝግጁ ነሽ?
ያው እንዳልኩህ የጎደለ ነገር አለ። የጎደለውን ብር ደግሞ አሁን ላይ መሙላት አልችልም። ያለውን ግን ወደ ዳሽን ባንክ transfer ስላደረኩት ወደ ዳሽን ባንክ ያለውን ሰጣታለሁ እንዳለ።
ቆይ አሁን አንቺ ይህን ሁሉ ነገር ለመመለስ ፍቃደኛ የሆንሽው ጸጽቶሽ ነው ፈርተሽ ነው ምንድን ነው?
አንደኛ ምንም ያስፈራኝ ነገር የለም። ሁለተኛ ግን አሁን እሷ ባለችበት የጤና ችግር ማለት አሁን ላይ ሙሉ በሙሉ አልተሻላትም። ድንገት ለሕክምና ምናምን ላይ ከዋለችው በሚል አስቤበት ነው።
በጣም አስበሽ ሞተሻል። እስከ ዛሬ የት ነበርሽ? እስከ ዛሬ እዛም እዚህም በሱስ ስትሰቃይ እንደዚህ ጠቋቁራ ጉሊት ነጋዴ ጉሊት ቸርቻሮ እስክትሆን ድረስ የት ነበርሽ? አንቺን ብሎ አዛኝ የት ነበርሽ?
ይኸውልህ መልሳለሁ ያልኩት እዚህ ጋር ተቀምጣ እንድትሰድበኝ አይደለም። መልሳለሁ አልኩኝ መልሳለሁ። ይሄ ጉሊት ቸርቻሪ ጠቆረች ምናምን የሚለውን ደግሞ አንተ አይመለከትም። ከኔ በላይ የምታስብ አታስመስል። እሺ
እኔ ልንገርሽ
እኮ ከመጀመሪያ እኮ እንደዚህ አታረጊም።
ከኔ ብታስቢ እኮ አየንሽ እኮ። አሁንም ቢሆን እኮ ልንገርሽ ወደሽ ምናምን እኮ አይደለም ስላስገደድንሽ እና ስላስፈራራንሽ ማስረጃ ስላገኘንብሽ አንቺን መቀመቅ እንጦሮንጦስ የሚከት ፋይል ስላለን ነው።
ማለት እኔ እኮ ደክሞኝ እኮ ነው እኮ ማልናገርሽ። በቃ የሚያስብ ሰው በቃ እህትሽ ለእህቱ የሚያስብ ሰው እንደዚህ አይደለም። እንዴ ማለት እሷ የእናትና የአባትሽ ገዳይ ናት። እንደዚህ እንዴ ቢያንስ እንኳን እኮ የሆነ ነገር እኮ ስትቸገር እኮ እንደዚህ ብለሽ እኮ መደገፍ እኮ ትችይ እኮ ነበር። አሁን እኛ በዚህ ጉዳይ ባንይዝሽ እሱ መጥቶ ባያስፈራራሽ ኖሮ አንድ ብር አመልሽም ነበር። ሰይጣን እኮ ነሽ።
በቃ ሲጀመር ልትሰድበኝ አይደለም መልሳለሁ እያልኩ ያለሁት። እንዲህ ዘተኝ ደግሞ አታርክ መልሳለሁ በማለቴ።
ስራሽ ያልጸጸተሽ እኔ ጸጽትሻል ብዬ አላስብም። ይቅርታ፣ እኔም ከዚህ በላይ እንትን ባልል ጥሩ ነው።
ማለት ጭራሽ እንዲጸጽተኝ ምናምን ነገር አትበይ፣ ግዴታሽ ነው። በቃ ፈልገሽ ሳይሆን ግዴታሽ ነው መመለስ። እኔም ከዚህ በላይ መናገር በቃ አልፈልግም። በቃ እንዳልሽው እሱ ባለበት እኔ አልሄድም፣ ችግር የለውም። እሱ ባለበት ሄደሽ transfer አድርጊለት።
እሱን አንተ ስላልከኝ አይደለም እሺ transfer ማድረገው። አሁንም ቢሆን ነገር ነገር አይበልክ። እዚህ ጋር አንተ አይመለከትም። በሁለቱ በራሷ ስም ወደ አካውንቷ transfer አደርጋለሁ ብያለሁ። ግን ደግሞ ልፍላፊ የምትናገረውን ነገር እዛችሁ በለመድከው ላይ ድሮም ተራ ሰው እኮ ከተራ ወሬ አያወጣም።
አሁን ሌላ ነገር አንግባ፣ ይቅርብን። እኔ ምልሽ አንቺ በምን አይነት ቤት ውስጥ ነው የምትኖሩ?
የቤተሰባችን የእናትና የአባታችን ቤት እዛ ነው የምኖረው።
እናት አባታችሁ በህይወት አሉ?
አይ ካረፉ ቆይተዋል። አንድ 10 አመት ይሆናቸዋል።
ምን አይነት ቤት ውስጥ ነው የምትኖሪው?
ምንም አይልም፣ አሪፍ ቤት ነው።
እውነቷን ነው። የእናት አባቶቻችሁ ቤት አለ?
አዎ የእናት አባታችን ቤት ጥሩ ቤት አለን። ግን ያው እሷ አግብተሽም እዚሁ ተቀመጭበት ለሌላ ሰው እንትን ከሚል ተብላ ነው የተቀመጠችው። ግን እሷ ወይ ቁም ነገር ላይ አልዋለች ወይ የሰውን ቁም ነገር አላዋለች። በቃ እንደዚህ ሆና ቀረች።
ያው by the way ከእናት አባቶቻችሁ ንብረት ላይም ድርሻ አላት እሷ።
እሱ ልታከፋፍል ነው እንዴ ደግሞ? እሱ ልታከፋፍል ነው?
No ድርሻ አላት እያልኩሽ ነው።
እሱን አንተ አይደለም የምትነግረኝ።
ግን ድርሻ አላት።
እሱን አይመለከትም።
መጠየቅ እንደምችል ታውቂያለሽ?
አይመለከትም። አንተ አሁን የጀመርከው ነገር እስከምጨርስ ትዕግስተኛ ለመሆን እየጣርኩ ነው።
ይኸው እኔ ስላናደድሽ ነው እንደዚህ ማመነጫጭቅሽ የማይሆን የማይሆን ነገር የማናግርሽ። ምክንያቱም ረጅም ጊዜ ስለጎዳሻት ለአንቺ እኔ አሁን ብሩን መልሳለሁም ብለሽ እንደዚህ መጥፎ ነገር ብናገርሽም ባመነጫጭቅሽም ለአንቺ እሷን ካረግሽው አንጻር አንድ አራተኛው ነው።
አንተ ማን ስለሆንክ ነው እኔ የምታመነጫጭቀኝ?
ይኸው ማን ስለሆንክ ነው? እኔ ማንም ልሁን ስለ እኔ ማንነት አይመለከትሽም።
ይኸውልህ ተራ ሰው ሲጀመር እንዲናገረኝም ሆነ እንዲሰድበኝ በፍጹም ነህ ራስህ።
ተራ ሰው አንቺ ነሽ። ተራ ሰው አንቺ ነሽ። ለማንኛውም ይኸውልሽ ንብረቱን ሙሉ ለሙሉ ለማንኛውም ንብረቱን ከመለስሽ በኋላ አንዳንድ ነገሮች የባንክ አካውንቶችሽን balance ሁሉንም እያንዳንዱንም ታሳይናለሽ።
ማን ስለሆንክ ነው አንተ account የማሳየክ? ምን አገባ?
ለእሷ ታሳያለሽ፣ ለእኔ ካላሳየሽ።
እንዴ? ሲጀምር ነገርኩህ እኮ ያጎደልኩበት ብር አለ። እሱን ቀርቶ ሌላውን መልስላታለሁ።
ይኸውልሽ አሁን ሙሉ ብሩን አሁን ከዚህ ስንሄድ transfer ካረግሽ በኋላ ሙሉ የእያንዳንዱ የባንክ አካውንቶችሽን ወጪ ገቢ አይደለም ያልኩሽ፣ ቀሪ ሂሳብ ታሳይናለሽ።
እሱን የማሳየት ግዴታ የለብኝም። ሲቀጥል ደግሞ እኔ ባንክ ያለኝ ዳሽን ብቻ
ብር ትሞይዋለሽ።
አዎ እንግዲህ
በቃ እኛ እንደዚህ እስከምንል ነው የምትጠብቂው። የጎደለውን ብር ትሞያለሽ። አሁን የለኝም እያልሽ አይደለ? ከሌለሽ አሳይን አካውንቶችሽን። እኔ ለካ አልመጣም፣ አሳያት ለሷ። ከዛ በኋላ ከሌለሽ ለሰርተሽ ትመልሻለሽ፣ ካለሽ እዛው transfer ታደርጊዋለሽ።
ኧረ እባክህ አትለኝም። አንተ ማን ስለሆንክ ነው መልሽላት አካውንትሽን ምናምን የምትለው?
ይሄን ነገር አጥንተሽ ነው የመጣሽው? ማን ስለሆንክ ነው ምናምን የሚባል ነገር ይኸው ልንገርሽ፣ ካልሆነ ምንም ብር እንዲጎድል አንፈልግም። እኛ በምንሄድበት መንገድ እንሄዳለን።
ነገርኩህ እኮ ያለኝ አንድ account ነው። ሁለት ነበረኝ፣ ያንኛውን ቀድቼዋለሁ፣ አልጠቀምበትም።
እንኳን አንቺ አንድ የ17 ዓመት ልጅ እድሜው 18 ያላለፈው ልጅ ራሱ በትንሹ አራት አምስት account ይኖራል።
ግዴታ በየባንክ ቤቱ እየሄድኩኝ እኮ account መክፈት ግዴታ የለብኝም።
እየሄድሽ መክፈት አይጠበቅብሽም። አሁን ባንኮች ሁሉንም ሰው አስከፍተው ባንክ account የሌለው ሰው የለም።
መክፈት ትችላለህ፣ ግዴታ አይደለም። እዚህ ጋር
እኮ ታሳይናለሽ። ከሌለሽ አሳይና አሳይን።
ሁለት account አለኝ። አንዱን የንግድ ባንኩን ቀድቼ ጥዬዋለሁ።
እኮ ማውጣት እኮ እንችላለን። ለእኛ እኮ ቀላል እኮ ነው።
ይሄ የመቅደዷ እንትን እኮ እንትን አይልም። በእምቢ ካልሽ በህግ መንገድ እንሂድ ከተባለ ቀላል ነው። በስምሽ ያለውን account ሁላ ማስወጣት ይቻላል። ቀላል ነገር ነው። ግን እንደ አንዴ አምነሻል፣ ክደትሽን አምነሻል። በስርዓት እንዳመንሹ በምትመልሹ መልሽ። ቢያንስ እዚህ ቦታ ላይ እንኳን ደህና ነገር ተናገሪ እስኪ።
የሚገርመኝ ለራስሽ ሆኖ እንደዚህ ብትከራከሪ ጥሩ ነበር። ከዚህ ከማንም ቆሻሻና እከካም ጋር ስትሆነሽ ግን እንደዚህ በመናገር
እንደዚህ እንድትዩ አልፈልግም። ይሄ እኮ ህይወቴ ነው። እሺ ህይወቴ ነው። በእኔ ህይወት ደግሞ የመግባት ግዴታ የለብሽም፣ መግባትም የለብሽም። ሲጀመር አቺም በመሀላችን መግባት ለምንድን ነው የምታየው?
ብትይዢ ነው በመሀላችሁ የምገባው። ደህና ሰው ይዘሽ ነው አሁን ማን እስቲ በዚህ ሰው ይቀናል?
ስለሚቃወምሽ ነው፣ ስለማይከተልሽ፣ እንደሱ ስለማይክድ፣ እንዳንቺ ስለማይክድ ነው ሲጀመር የምትጠዩ። ትክክለኛ ሰው እኮ ከሃዲ አይወድም። ታውቂያለሽ አይደል?
አሁን ደግሞ ስለዚህ ታስተምሪኝ ነው። እስቲ መጀመሪያ ደህና ኑሪ እስቲ።
ኑሮዬን እኮ ቀማሽኝ። ከዚህ በላይ ምን ታረጊ? ኑሮዬን እኮ የቀማሽኝ እኮ አንቺ ነሽ።
ከዚህ በላይ ምን ታረጊኝሽ? አሁን ደግሞ ምን ልታረጊ ነው?
መቼስ ለአንቺ ያለኝን ጥላቻ መንገር አይጠበቅብኝማ።
ታይን ካልፈለግሽ እንደውም የእናትና የአባቴንም ንብረት የመቀበል መብት አለኝ። ስለዚህ ተከፋፍለን ያለውን ሁላ ሸጠንም ይሁን ተከፋፍለን መለየት እንችላለን።
እባክሽ የምርሽን ነው? እሱ እያማረሽ ይቅር። ሲጀመር ደግሞ አጎታችን እኮ አለ። እሱ ወደዚህ ወደ ኢትዮጵያ ሲመጣ ነው ያኔ ነው።
አያገባውም። እኛ ሁለታችን እስካለን ድረስ የእናትና የአባታችንን የመካፈል መብት አለን።
የኑዛዜ ወረቀት ያለው እሱ ጋር ነው፣ እኛ ጋር አይደለም ያለው እኮ። ስለዚህ ራሱ መጥቶ ነው።
አይ እንደዚህ አይነት ነገር ኑዛዜ ምናምን የሚባል ነገር ሳይሆን እሷም ልጅ መሆኗ ይታወቃል። ቅጽ ላይ መኖሯ ብቻ በቂ ነው። አንቺም ቅጽ ላይ መኖርሽ በቂ ነው። ሁለታችሁም የእናትና አባታችሁ ንብረት እንደሆነ ከታወቀ አይደለም አጎታችሁ ማንም ሰው ጣልቃ አይገባም። ይሄ በዚህ ገብቶሻል ማለት አንቺ ቆይ አልበቃ ብሎሽ ነው ማለት
ከዚህ በኋላ እንደዚህ ከሆነ በኋላ ደግሞ ምን አይነት ኑሮ
ቆይ ትተሽላት ነው የእናት ማለት እኔ ሲመስለኝ የእናት የአባቶቻችሁን ንብረት ትታልሽ ነበር። I think እሱ ንብረት ላይ በስርዓት አውሪ።
እያወራህ ነው ሆኜ ለዛው ማለት ነው።
እኮ በስርዓት አውሪ።
ከእናንተ ጋር እዚህ ጋር በመቀመጥ የራሱ ፈጣሪን አመስግነው።
እኛም ያው አፍንጫችንን ይዘን የተቀመጥነው አለቀ። ምክንያቱም የተበረዘ አስተሳሰብ ማንነት ነው ያለሽ።
የተሳደብኩ መሆኑን አትዘንጋ እሺ።
አንቺ ነሽ የጀመርሽ። ስለዚህ በስትክክል እንድናወራ ከፈለግሽ
ልትሰራ ልትሳደብ ነው የመጣኸው እኮ መጀመሪያ ስርዓት ይኑርክ እሺ።
ይኸው ልንገርሽ፣ አንቺ ራሱ ስርዓት ይኑርሽ። ተረጋግተሽ ለማውራት ሞክሪ። የማይሆን ነገር የማይሆን ቃላቶችን እንትን አትበይ። ስለዚህ ወደ ብር ማስመለሱ እንገባለን።
እሱን እኮ ብዬ ነው የመጣሁት እንጂ ከአንተ ጋር ለማውራት አይደለም እዚህ ጋር የመጣሁት።
አለቀ። እንሂድ። አሁን ቀጥታ ወደ አንተ እዚህ ጠብቀን፣ እኛ ማድረግ ያለብንን አድርገን እንመጣለን። ግን እንዳረሽው ሂሳቡን ግን ሂሳብ check ማድረጉን ግን እሱን ዛሬ ባናረግም ነገ ከነገ ወዲያ የምሬን ነው የምልሽ፣ የምሬን ነው።
አይደለም ተነገ ወዲያ እና ዛሬ ከእንግዲህ አንተ ማግኘትም ሆነ
መጀመሪያ ብሩ ይመለስ። ከዛ በኋላ
እኮ አልኩህ እኮ ብሩን ለማስመለስ አይደለ እዚህ ጋር የጠራኝ። ስለዚህ ብሩን መልሳለሁ ብያለሁ። ሌላ ልፍላፊ ግን እንድትናገረኝ አልፈልግም። እሺ፣ በማይመለከት ነገር ደግሞ አትግባ። በቃ እስካሁን ድረስ
ውድ ተመልካቾቻችን እንግዲህ ከባንክ ቤት መልስ ነው የምንገኘው። የተወሰነ ብር ገብቷል። የተወሰነ ሳይሆን ያው የጎደሉ ብሮች አሉ። መግባት ያለበት ብር ገብቷል። ቢኒ
እኮ የጎደሉትን ደግሞ check እናደርግና ትመልሳለች።
አዎ አሁን እንግዲህ የሚቀረን የሌሎች የእሷን ባንኮቿን የቀሩትን ሂሳብ check ማድረግ ይቀረናል። እሱን ደግሞ check እስካላረግን ድረስ ማለት ምንም ምንተወው ነገር የለም። አሁንም ቢሆን ምክንያቱም ችግር ሳይሆን ይቅርታ ልናምንሽ አንችልም።
ሲጀመር እናንተ ቆሻሻ እንዲያምነኝ አልፈልግም።
ይኸው አሁንም ቢሆን ሂሳብሽን ካላሳየሽን የምሬን ነው ምልሽ፣ ብር ስላስገባሽ ብቻ ምንተውሽ እንዳይመስልሽ። አንደኛ ነገር deal ማፍረስ እንችላለን። ያው ተስማምተን ነዋ በስምምነት ቪዲዮን እናጠፋለን ክስ አንመሰርትም ብለና ብሩን እንድታስገቢ የተስማማ ነው። ስለዚህ ቀሪውን ደግሞ ካላሳየሽን ክስ መመስረቱ በሚለው ሀሳብ እናጸነዋለን።
አልገባኝም። ምን ማለት ፈልገህ ነው?
መፍታችን ነው ሀሳባችንን የመቀየር ያለመቀየር።
ቆይ አንተ ማን ስለሆንክ ነው እዚህ ጋር ሀሳብ የምቀያየረው? እንደፈለክ ልታዘኝ የምትሞክረው?
ቀሪው ብር መመለስ ስላለበት።
ቀሪው ብር እኔ ጋር እንደሌለ እኮ አስቀድሜ
አዝናለሁ። ይኸውልሽ አዝናለሁ።
check ይደረጋሉ።
ተስማምተን የነበረው ያው ብሩን ይሄንን ብሩን እንግዲህ አሁን ያስገባሽውን ብር ስታስገቢ ቪዲዮ እናጠፋለን፣ ምንም አይነት ነገር ወደ ክስ መመስረት ደረጃ አንወስድም ነበር ያልኩሽ። እሱን ሀሳብ ትተነዋል። ምክንያቱም ቀሪውን ማየት አለብን።
አልገባኝም። ምን ማለት ነው እሱ? እየተጫወትክ ነው? ጨዋታ ላይ እንደ ያዝከው
አንቺ ራሱ ጨዋታ ነው እንደ ያልሽው። ልናምንሽ አንችልም። ስራዬ ይሄ ነው።
ኧረ
ስራዬ ይሄ ነው። ለእነሱ መቆርቆር ነው ስራዬ። እኔ ይሄ ነው። አለቀ።
ይኸውልህ ነገርኩህ፣ ዳሽን ባንክ ነው ያለኝ። እሱን ላሳይክ እችላለሁ። ሌላውን ግን ከጊዜ በኋላ አንተ የምታዘበት ምንም መንገድ የለም።
እሱን ማየ ነው እኮ ይኸው ልንገርሽ፣ የሌሎች ባንኮችን ማየት አለብን። አትዋሺ።
አንተ ብዬ ግዴታ ማውጣት አለብኝ እንዴ?
እንሂድ።
የለም እንሄደው
ሁሉም ባንክ ቤት እንሂድና እኔ account አለኝ የለኝም የሚለውን እዛው
ስራ የለም እንዴ? ነገሩ ስራ ፈት ባትኖር ኖሮ እዚህ ጋር ምን ትሰራለህ? የሰው ቤት ልትበጠብጥ።
ይኸውልሽ ውሳኔው አንቺ ነው።
እኔ እኮ ነገርኩህ። አንተ ከፈለክ በስሜ እየተሽከረከር ፎቶ ይዘህ በየባንክ ቤቱ መዞር ትችላለህ።
የምሬን ነው፣ ውሳኔው ያንቺ ነው።
እኔ ግን ስራ አለኝ። እሺ።
ከፈለግሽ መሄድ ትችያለሽ። ግን ውድ ተመልካቾቻችን አሁንም ቢሆን ምንም የምናጠፋው ቪዲዮ የለም።
ምን ማለት ፈልገህ ነው? እየቀለድክ ነው? ጨዋታ ነው እንደ ያዝከው አንተ ወይስ በቪዲዮ ሊያስፈራራኝ ነው?
በቃ።
የተነጋገርነው እንደዚህ አይደለማ። ሲጀመር ያው ስርዓት ቢኖር ከቃል ነው የምትጀምረው። እሺ፣ ቃል ማክበር።
አለቀ። ቃሌን የማከብረው ልንገርሽ፣ ቃሌን አሁንም ቢሆን እንድለውጥ ያደረገኝ ጥርጣሬ ነው። ጥርጣሬ ደግሞ ሌሎች የባንክ አካውንቶችሽን ማየት።
ትጠራጥራለህ ማለት እኔ በየባንክ ቤት መዞር አለብኝ ማለት ነው?
እኔ ተናግሬያለሁ።
ልጅቷ በቃ ከዚህ በላይ ደረቅ ናት። ከዚህ በላይ ከእሷ ጋርም እንደ መጨቃጨቅ ቢቀርብኝ ይሻላል። በቃ ያለውን ብር መልሳለች። ያለውን ብር ከመለሰች በቃ ሌላ ጣጣ
እንዴ ማለት ምንድን ነው? ቆይ የሚበቃው የቀረውንም መመለስ አለባት።
አንተ ምን አገባህ?
አንቺ ይሄ የዋህነትሽ ነው ገደል ይዞ የሚገባው።
በቃ ተው፣ በቃ ያለው ብር በቃ
የአንቺ ይሄ የዋህነት ነው ገደል ይዞ የሚገባው።
በቃ ከዚህ ብር በቃ የሚተካ ነገር ነው።
ሁሉንም መመለስ አለባት።
ዋና ጤነኛ እንሁን።
ፈነጭበት ነው ብሩን ውሰደው።
ይኸው እሷ እንዳለችው ሳይሆን ሄለን፣ ይኸው በአንቺ የዋህነት ሳይሆን ሞኝነትም ልንለው እንችላለን። በአንቺ ሞኝነት ነው እስካሁን ነገሮች የተበላሹት። ስለዚህ በስራችን ጣልቃ እንዳትገቢ፣ ነገሮችን ለማበላሸት አትሂጂ።
አንተ ምንድነው ችግር? ሄዊ አትከሽኝማ። አሁን ላይ እኮ ብሩ መልሼልሻለሁ እንዳለ ይቅርታ ጠይቅሻለሁ። ችግር የለውም ለሱ በጣም ይቅርታ። ነገሮች ለምን እንደዚህ እንዳደረኩ ለብቻሽን ላወራሽ እችላለሁ። ቤት መጥተሽ አትከሽኝማ። እርግጠኛ ነሻ? እነሱን አትስሚያቸው። እህትሽ አይደለሁም እንዴ? ምንም ብሆን ስንት ዓመት ነው አብረን የኖርነው አንድ ቤት ውስጥ። አትከሽኝማ። ይቅር ብለሽኛላ። ሂዊ ንገሪኝ፣ መልሽልኝ።
እሱን እኔ እንጃ፣ እሱን እኔ እንጃ። ያው እኔ የእነሱንም ስራ ማበላሸት አልችልም። እኔ ያልኩትን ብያለሁ። ከዚህ በላይ ምንም ላረግልሽ አልችልም።
ምን ማለት ነው? እየለመንኩሽ አይደል እንዴ? ቆይ ብሩን አልነበር የምትፈልጊው? ብሩን መለስኩልሽ። ይሄ ብር እኮ ነገ ያልቃል። እኔና አንቺሳ?
ለምን እኛ ባልንሽ ሀሳብ አትስማሚም? መስከረም።
አንተ ችግር ምንድን ነው? እስኪ ተወኝ።
እኮ ለምን የሌሎች ባንክ አካውንቶችሽን አታሳይን?
እነሱን ታያቸው።
በቃ እኔ ይቅር እንድልሽ ከፈለግሽ እነሱ በሚሉሽ መንገድ ሂጂ። ቢያንስ ስሚ እስኪ።
እኮ እኔ account ማውጣት እንደማልወድ በፊትም ታውቂያለሽ አይደል? አዲስ አይደለሽም።
ያ ሌላ ነገር ነው በቃ ለምን ትፈሪያለሽ ታዲያ?
እኮ።
እንዳይጣራ ለምን ትፈሪያለሽ?
ይኸውልሽ እውነት እነሱ ማጣራት ይችላሉ። አንቺ እኔ የምልሽን ነገር ብቻ የምታደርግልኝ ከሆነ ማለት ነው። አትከሽኝም፣ ይቅር ትይኛለሽ።
ይኸውልሽ እኛ ሄደን ማጣራት አንችልም። የትኛው ባንክ ነው የአንቺን የባንክ ስንቀር ሂሳብ እንዳለ የሚነግርሽ? ሁሉም ባንክ እኮ የደንበኛውን የግል ሚስጥር የሚጠብቅ የትኛው ባንክ? እንኳን እኛ ልንገርሽ፣ እንኳን እኛ ከኛ በላይ መንግስት ማንም እኮ ይሄንን ማድረግ አይችልም እኮ።
ይኸውልሽ እነሱን ታያቸውና እኔና አንቺ ብቻ እናውራ። ይቅር በይኝና እንደ በፊታችን እንሆን። ብሩን ነው የምፈልጊው፣ ብሩን መልሼልሻለሁ። የቀረውንም ብር ቢሆን ሰርቼ እየሰራሁ ነው ታውቂያለሽ፣ ስራ አለኝ። መልስልሻለሁ። ቢያንስ በአንድ አመት ውስጥ መልስልሻለሁ።
አሁንም ቢሆን
አስፈላጊ ከሆነ ደግሞ ከአጎቴም ብር ላስልክ እችላለሁ።
መስከረም እየሰማሽ ነው? ምንም ሌላ ነገር አይደለም የጠየቅንሽ።
እኔ ሁሉ
አሁን ቀደም ስሚ፣ ቀደም transfer አድርገሻል። Transfer ያደረግሽበት ደግሞ ባንክ አለ። አሁን ሌሎች ባንክ አካውንቶች አሉሽ። አትዋሺ፣ ባንክ account የለኝም ምናምን የምትዋሺ ከሆነም ዋሺ፣ ግን ከኛ ጋር ልትስማሚ አትችይም። ስለዚህ አንቺም ውሸትሽን ከመረጥሽ እኛም የራሳችንን መንገድ የራሳችንን አካሄድ እንመርጣለን። ስለዚህ የሌሎች የባንክ አካውንቶችሽን ቀሪ ሂሳብ
የለኝም account። ለምን ደግሞ አታምነኝ አንተ? ምንድነው ችግር ግን? Account የለኝም እኔ።
እኛ እንደውም እኮ ማለት ነው ወጪ ገቢ አላልንሽም እኮ፣ ወደ ሌላ ሰውም transfer አድርገሽ ሊሆን ይችላል። ቀሪ ሂሳብ ታሳይናለሽ አታሳይንም?
እሺ አምስት account አለኝ፣ አምስቱን አሳይቃለሁ። ግን ከዚህ በላይ ግን ለአንተ ምንም ማብራራልህም ሆነ መመልስልህ ጥያቄ የለም። አሁን ከእህቴ ጋር ማውራት ብቻ ነው።
ግን የምታሳይን አሁኑኑ ነው፣ ነገ ምናምን የለም።
አሁን ይዤ አልመጣሁም።
አይ አሁን አብረን
አልገባኝም።
ማለት አልገባኝም። አሁን በቃ ሄደሽ transfer እንዳደረግሽ ሁላ አብሮሽ ይሄዳሉ፣ ታሳያቸዋለሽ።
አልችልም። ይሄን ማድረግ አልችልም።
አይ ነገ ከነገ ወዲያ ለሌላ ሰው transfer ልታረጊ ትችያለሽ።
ምንድን ነው የማትችይው? ለምንድን ነው ለሌላ ሰው transfer አድርገሽ ካሳየሽ እኛ ምን ማን አንቺ ጉዳይ ኖሮብሽ እኮ አንቺ
ላሳያችሁ እችላለሁ። ዛሬ የምሄድበት ጉዳይ አለኝ። በጣም አስፈላጊ ጉዳይ ላይ ምን ማለት ፈልገህ ነው?
ጉዳይ ቢኖርሽ ደግሞ ከዚህ አይበልጥም።
የምርሽ ነው እንዴ?
አዎ።
ቢመርዝሽ ነው ከሱ እኩል እንደዚህ አይነት ጸባይ ያመጣሽው?
መበረዝ አለመበረዝ ጉዳይ አይደለም።
አዎ ዛሬ አልችልም። በቃ
አይ ግዴታሽ ነው። ዛሬ ካላሳየሽን ደግሞ ከዚህ ቤት አትሄጂም፣ ስራሽም ጋር አትሄጂም።
ነገ ላሳያችሁ እችላለሁ በጠዋት መታችሁ። ዛሬ ግን አልችልም።
አሁን አብረን ሄደን ልታሳየኝ
ብችል ደስ ይለኝ ነበር፣ ግን ስለማልችል ነው።
ይኸው እኛ አሁን ነው የምንፈልገው፣ አለቀ።
ይኸውልህ እናንተ ድርቅ ስላላችሁ እኮ ይሆናል ማለት አይደለም። አንተ ደግሞ ስላስፈራራኝ እሺ ልልክ ሁሉም ነገር ማለት እችላለሁ ማለት አይደለም። እሺ ይኸውልህ የምናገረው ሁላ እያስጠፋኝ ነው። ስለዚህ ስርዓት ያዝ።
የምትናገሪው ለምን እንደሚጠፋብሽ ታውቂያለሽ? እየዋሸሽ ስለሆነ ነው። የሚዋሽ ሰው ማለት ነው ይኮላተፋል፣ የሚናገረው ይጠፋበታል። ምክንያቱም ድራማ ነው።
አንተ ለነገሩ ድራማ ሰርተህ ካወቅህ ዋሽተህ ካወቅህ ልታውቀው ትችላለህ።
ይኸው ካሜራውን off እናድርገው። እዚሁ አጠገባችን ሳትሄጂ አስቢበት፣ አስቢበት። ካልሆነ ግን የምሬን ነው የምልሽ፣ የምሬን ነው። አሁኑኑ አሁኑኑ ከኛ ሳትለይ ቀሪ ሂሳብ account ሽን ካላሳየሽን ምንም የፈለገ ብሩን ብልኪ ማለት ነው ማድረግ ያለብንን ነገር ከማድረግ ወደኋላ እንደማንል እወቂው። ካሜራውን አጥፋ። 5 ደቂቃ ከራስሽ ጋር ተማከሪ። ላሳይ የምትይ ከሆነ እኛም የራሳችንን ነገር እናረጋለን።